ውድ አድማጭ ተመልካቾቼ፣ ዛሬ እጅጉን የሚገርም አንድ ፕሮግራም ይዘንላችሁ ልንቀርብ ነው። Like ና subscribe አድርጉ፣ ቤተሰባችንም ሁኑ። Share በማድረግ፣ ከሁሉም በላይ ደግሞ share በማድረግ ለብዙዎች ይህንን መልእክት እንደተለመደው ያደርሱ። ለዚህም ቀድመን እናመሰግናችኋለን። ዛሬ ኢትዮጵያውያንና የስውር ኃይላት ድብቅ አጀንዳ የሚል ውስጡ እጅጉኑ የሚገርም ብዙዎች መስማት ያለባቸውን ፕሮግራም ይዘንላችሁ ልንቀርብ ተሰናድተናል። የዲያብሎስ ስልጡን ልጆች ወይም የክህደት ኃይሎች የሚባሉት ኢትዮጵያን የሚመለከቱት በተለየ እይታ ይሆናል። ይህ ያለ ምክንያት አልነበረም። አዳምና ሔዋን የተገኙባትና የተቀበሩባት፣ ኖህ ከነ ቤተሰቦቹ ከጥፋት ውሃ በኋላ የኖሩባት ልዩና ታሪካዊ ሀገር ናት ኢትዮጵያ። ይህ ደግሞ በእነሱ የተረጋገጠ ነው። የቅሪተ አካል ቁፋሮ ውጤቶች የሚያሳዩት ኢትዮጵያ የሰው ዘር መገኛ መነሻም መሆኗን ይሆናል። በሌላም በኩል የአዳምና ሔዋን የመጀመሪያው የመግባቢያ ቋንቋ ግዕዝ እንደነበረ በርካታ ምሁራን ይስማሙበታል። እንዲያውም ዘላለማዊ ሕይወት ታስገኛለች የምትባለዋ የኤደን ገነት ዛፍ ስም በግዕዝ ቋንቋ በድርሳናት ተመዝግቦ ከአንደኛ ዋሻ ተደብቆ ሊኖር እንደሚችል በኢሉሚናቲዎች ይታመናል። የኢትዮጵያ ዕድሜ ጠገብ አያሌ ሃይማኖታዊና ታሪካዊ የብራና መጽሐፍት በተለያዩ ጊዜያት እየተመዘበሩና እየተዘረፉ ከተወሰዱባቸው ምክንያቶች አንዱና ዋነኛው ከዘላለማዊ ሕይወት ሰጪ ዛፍ ጋር በተያያዘ ስለመሆኑ ይነገራል። የአዳም ሰባተኛ ትውልድ እንደሆነ የሚነገርለት የሄኖክ መጽሐፍ ጥንታዊ ቅጂ የተወሰደውም በዚሁ መልኩ ነበረም። ዓለምን ከእጃቸው መዳፍ ያስገቡት ኢሉሚናቲዎች በአባታቸው ዲያብሎስ አዝማችነት ኢትዮጵያን የእይታቸው ማዕከል የሚያደርጉበት ሌሎች ምክንያቶች ሊኖራቸው ይችላል ብሎ መስጋትና መጠርጠር ሞኝነት ፈጽሞ አይደለም። በሌላም ማዕዘን ኢትዮጵያ የአፍሪካ ሕብረት ማዕከል፣ የጥቁር ሕዝብ መሪ ተዋናይ፣ የዓለም አቀፍ ተቋማት መናኸሪያ እንደመሆኗ ፖለቲካና ኢኮኖሚያዊ ጠቀሜታዋ የጎላ ነው። በተለይም ኢሉሚናቲዎች የአዲስ ዓለም ስርዓትን ለማስፋፋትና ዓለምን አንድ አድርጎ ለመግዛት ያቀዱትን እቅድ ከሚያስፈጽሙላቸው አገሮች አንዷ ኢትዮጵያ ልትሆን እንደምትችል ይገመታል። ምክንያቱም የአፍሪካን አህጉር አገራት በአንድ ማዕቀፍ አጠቃሎ ወደ አዲሱ የዓለም ስርዓት ለማምጣት ኢትዮጵያ በበርካታ ምክንያቶች የጎላ ሚና መጫወት ትችላለችናም ነው። በነገራችን ላይ ሀገራትን በአህጉር ደረጃ በህብረት ማደራጀትና ማጠናከር የአንድን ሀገር ሉዓላዊ መንግስትነት ወይም በሂደትም ቢሆን የማክሰሚያው አንደኛው ስልት ነው ለማለት ይቻላል። በዚህ ረገድ በግብጽ መኳንንትነት የተመሰሉት ኢሉሚናቲዎች የከፍተኛ አእምሮ ወይም ንቃተ ሕሊና ባለቤቶች እንደመሆናቸው መጠን ዓላማና ተልዕኳቸውን ለማሳካት ምን ማድረግ እንዳለባቸው ጠንቅቀው ያውቃሉ። በምሁራኖቻቸውና በዓለም አቀፍ የስለላ ተቋሞቻቸው አማካኝነት በርካታ ጥናትና ዝግጅቶች ሊያደርጉ እንደሚችሉም መገመት አስቸጋሪ አይደለም። በተደጋጋሚ ጊዜያት ለመግለጽ እንደሞከርኩት የየትኛውም አገር መንግስት በዚህም ዓለም ገዢ ወይም ሰይጣን ስር በመሆናቸው በዚህ ረገድ ኢሉሚናቲዎች ስጋት የለባቸውም። እነርሱም በመጀመሪያው የኢሉሚናቲ ኪዳናቸው ለመላው ዓለም ይፋ አድርገዋል። በኪዳን መጽሐፋቸው ላይ እንደዚህም የሚል ጽሑፍ ሰፍሮበት እናገኛለን። ለባለስልጣኖቻቸው እናንተን የሚመሩበትን ምህዋር የሰራንላቸው እኛ ነን። እኛ በሰጠናቸው ካርታ ላይ ሆነው ነው የሚመሯችሁ። አይደለም በእነሱ በበላዮቻቸው እጅ እንኳን ትክክለኛው ስልጣን የለም። ሁሉም የአሻንጉሊት ባለስልጣኖች ናቸው። የእነዚህ ዓለም ገዢዎች እኛ ብቻ ነን። የሰው ዘር መሪዎችም እኛው ነን። የመጪው ዘመን ድልድዮችና ፋና ወጊዎችም እኛው ነን። ብርሃኑም እኛው ነን። ዘላለማዊዎቹም እኛ ነን። እኛ ኢሉሚናቲዎች ነን ይላሉ በኢሉሚናቲም የኪዳን መጽሐፋቸው። ከዚህ አጠቃላይ መንፈስ እንደምንረዳው ምድራዊ መንግስታት በቀጥታም ሆነ በተዘዋዋሪ የእነርሱን ጉዳይ ፈጻሚዎች ናቸው። ገንዘብ፣ የፖለቲካ ስልጣንና ሃይማኖት የኢሉሚናቲ ተልእኮ ማስፈጸሚያ ከሆኑ በርካታ ዘመናትም አልፈዋል። ይሁን እንጂ ኢሉሚናቲዎች የዚህ ሁሉ ኃይል ባለቤት ቢሆኑም የኢትዮጵያን ሕዝብ በቀላሉ ደጋፊና ተከታዮቻቸው ሊያደርጓቸው ይከብዳቸዋል። አልቻሉምም። ወደፊትም የሚችሉ እኔ በግሌ አይመስለኝም። ምናልባት መልካም በሚመስሉ ረቂቅ ተንኮሎችና በአእምሮ ቁጥጥር ዘዴያቸው የአገሬን ሕዝብ ሊያሳስቱት ይችሉ ይሆናል። ለምሳሌ ወጣቱን የህብረተሰብ ክፍል በሆሊውድ ፊልምና በአውሮፓ እግር ኳስ ረቂቅ ሴራ ተከታያቸው እንዲሆን አድርገውታል። አካሄዱን፣ አለባበሱን ሳይቀር ቀይረውታል። ሌላው ሌላው ሁሉ ቀርቶ ኢሉሚናቲዎች ድረገጻቸውን ለሕዝብ ይፋ ካደረጉ ወዲህ በርካታ ወጣቶችን የአባልነት ጥያቄ ሲያቀርቡላቸውም ይስተዋላል። ይህ ሁሉ እየሆነም ሁሉም ኢትዮጵያዊ በተቀደደለት መስመር እንደ ቦይ ውሃ ይፈሳል ተብሎ በፍጹም አይጠበቅም። ምክንያቱም ሕያው ታማኝና እውነተኛ የሆነው የአምላክ ቃል የሚነግረን ይህንን አይደለምና ነው። የአምላክ ቃል መኳንንት ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። የሐዋርያው ዮሐንስ አንደኛ መልእክት ምዕራፍ 5 ከቁጥር 18 እስከ 19። ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። ከእግዚአብሔር እንደሆነን ዓለምም በሞላው በክፉ እንደተያዘ እናውቃለን እንዲል መላው ዓለም የጥፋት ልጅን እንደሚቀበል ይታወቃል። ሀገሬ ኢትዮጵያ ግን እጆቿን ወደ ፈጣሪዋ ዘርግታ እግዚአብሔር አምላኳን እንደምታመልክ ተተንብዮላታልና በዚህ ሁላችንም ኢትዮጵያውያኖች ደስተኛ ልንሆን ይገባል። ውድ የሀገሬ ልጆች፣ ሀገራችን ውዷ ኢትዮጵያን እስቲ እንመርምራት። አሁን ያለው ሁሉ ነገር ለመነሻዋና ለትንሣኤዋ መንደርደሪያ የመጨረሻው የጨለማ ወይም ደግሞ የውድቅት ሰዓት ነውና ሁላችንም ከትንሣኤዋ ጋር አብረን እንድንነሳ ሊጥሉን የሚፈልጉ ሊተበትቡን የሚፈልጉም ወደዛኛው መዳረሻ ከመሄዳችን በፊት ከዚሁ ጎትተው ሊያስቀሩን የሚሯሯጡም የድብቁ ዓለም ሴራ ተሯራጮች የሆኑትን አካላት ማንነታቸውን መርምረን እንረዳ። ውድ አድማጭ ተመልካቾቼ፣ በመጨረሻም ከዚህ በፊት ለበርካታ ጊዜያት የት እንሂድ የሚል ፕሮግራም ነው ይዘንላችሁ ስንቀርብ በመዝናኛም በኩል የነበረው። ከቅርብ ጊዜያት ወዲህ ምናልባት ከ4 ወራት ወደዚህ አ ሚዲያ ብለን ነው የቻናላችንን ስም የቀየርነው። ብዙ አድማጭ ተመልካቾች በተለይ በፊት ላይ በየት እንሂድ የሚያውቁን አዲስ ሚዲያ እየመሰላቸው ነው። ነገር ግን አ ሚዲያ በየት እንሂድ የሚለው ስሙ የተቀየረ ነው። የት እንሂድ የሚለውን ስማችንን ደግሞ የቀድሞውን የየት እንሂድ የሚለውን ስማችንን ሌላ የቻናል ስለከፈትንበት ከስር comment ላይ የት እንሂድ የቀድሞ ፕሮግራማችንን የመዝናኛ ፕሮግራሞች ነበሩ። እሱን ቻናላችንን ገብታችሁ like ና subscribe አድርጉ፣ ቤተሰባችንም ሁኑ። አ ምን ማለት ነው ለቻናላችሁ መጠሪያ የተጠቀማችሁበት ብላችሁ ለጠየቃችሁን የመጀመሪያ የሚል ትርጉም ስለሚሰጠን ነው። አ ብለን የቻናላችንን ስም የቀየርንበት ምክንያት አ የሚለው ትርጉም ለኛ የመጀመሪያ የሚል ትርጓሜ ስለሚሰጠን ነው። አብ ብለን ስንነሳ አ ፊደልን እንመለከታታለን። የፍጥረታት ሁሉ መጀመሪያ፣ የሰው ዘሮች መጀመሪያ አዳም ስንል አሁንም አ የሚል ፊደል እናገኛለን። ዘርህን እንደ ምድር አሸዋ አበዛዋለሁ የተባለለት አብርሃም አ የሚል ትርጓሜ እሱም ይኖረዋል። የቁጥሮች መጀመሪያ አንድ ነው። እዚህም ጋር አ እንላለን። የፊደሎች የግዕዝ ፊደሎች መጀመሪያ አቦጊዳ ስንል አሁንም አ የሚል ፊደል እናገኛለን። እንደዚሁ በተፈጥሮ ስንመለከት ሕፃናቶች የመጀመሪያው የሚጠሩት ቃል አባ ብለው አባታቸውን የሚጠሩት ቃል ላይ ስንመለከት አ የሚል ቃል እንዲሁ እንመለከታለን። ከነዚህ ሁሉ ነገሮች ተነስተን የነገሮች፣ የፊደላት፣ የፍጥረታት ብዙ ብዙ ትርጉሞች ይኖሩታል። የመጀመሪያው ፊደል አ ስለሆነ የመጀመሪያ የሚል ትርጓሜ ይዞልን በዚያው መጠሪያ የቻናላችን ስም አ ሚዲያ ወይም የመጀመሪያ ሚዲያ ብለን ሰየምነው። እንደተለመደው like፣ subscribe ብቻም ሳይሆን በዋናነት እኛ የምንፈልገው ለብዙዎች እንዲደርስ ይህ መልእክት share አድርጋችሁ ለብዙዎች አድርሱልን። ስላደመጣችሁን እናመሰግናለን። የትንሂድ የመዝናኛ ፕሮግራማችን ደግሞ ከስር link ኡን እናስቀምጥላችኋለን። በዛ ገብታችሁ ቤተሰቦቻችን ሁኑ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እናጠናቅቃለን።